በመርዳት፣ ቤት በማደስ፣ በማገዝ አዲሱ ዓመት እውነተኛ አዲስ ተስፋ የምንሰንቅበት እንደሚሆን ተስፋ አደርጋለሁ።
Harma koo wantan itti kennuuf asiin xuuxxoon itti kenna akka garaan jara guutuuf, garuu akka jaalala koo godhatanuuf immoo harman itti kenna.
ሰው እኛን እንዲረዳን፣ ባለው ነገር ለእኛ እንዲሰጠን።
Ani shufeerii makiina dhibiiti magaalittii addee baddu jedhee kan kaasayyuu bakka saasanti uumaa wani yaadeellee warra kiyyaalee maaliillee yaadne ani.
ኢትዮጵያውያን ረጅም ዘመንን ያስቆጠረ የመረዳዳት ባህልን ያዳበሩ ሕዝቦች ናቸው። በእያንዳንዱ ብሔር ብሔረሰብ ዘንድ በመረዳዳት ሕይወትን የሚገፋበት ስርዓት አለው። ኦሮሞው ከገዳ ስርዓት በሚቀዳው ቡሳ ጎኖፋ ለደከመው ይደርሳል። አፋሩ በፈይማ አንዱ የአንዱን ሸክም ይጋራል፣ ሌላውም እንደዛው። ይህ የዘመናት የመደጋገፍ ስርዓት በተለያዩ ምክንያቶች መቀዛቀዝም ታይቶበት ነበር። ዛሬ ላይ ግን የቀደመውን የመልካምነት እሴት ለመመለስ እየተኬደበት ያለው ጅማሬ በርካቶችን ማሳረፍ ጀምሯል።
እያንዳንዱ ሰው በሚችለው አቅም በጉልበቱ፣ በገንዘቡ እና በፍቅሩም ጭምር ድሃዎችን፣ አዛውንቶችን በመርዳት፣ በመንገድ የተጣሉ ሰዎች በማንሳት፣ ትምህርት ቤት መማር ፈልገው መማር ያልቻሉ ሰዎች በመርዳት፣ ተጋግዘን እውነተኛ መደመርን በማምጣት ማደግ እንድንችል ለማሳየት ማሳያ እንዲሆን ነው የምጠብቀው። በርካታ ሰዎች ይህን መንገድ ተከትለው ድሃ በመርዳት፣ ቤት በማደስ፣ በማገዝ አዲሱ ዓመት እውነተኛ አዲስ ተስፋ የምንሰንቅበት እንደሚሆን ተስፋ አደርጋለሁ።
በጎነት የጎደለውን የሚሞላ ነው። በጎነት አቅም ለሌላቸው አቅም መሆን ነው። በጎነት ከራስ ክብር በላይ ለማህበረሰብ፣ ለሀገር ከፍ ለማድረግ መስራት ነው። እንግዲህ በጎነት ስንል በበጎነት፣ በቅን ልቦና በጋራ መስራት ከተቻለ፣ መደመር ከተቻለ ለውጥ ማምጣት ይቻላል እና ይሄ እሳቤ ከተሳትፎ በላይ ነው ብለን ነው የምናስበው። ሀገርን ከፍ የማድረግ ነው።
ጤነኛ አእምሮ ያለው ሁሉ በአካባቢው ላለ የማዘን ስሜት በውስጡ አለ። ለሌላው ለማካፈል የግድ የተትረፈረፈ ኑሮ ሊኖር አይገባም። ሐዘኔታን የተሞላ ልብ የሌሎችን ደስታ የሚናፍቅ ማንነት እንጂ። በጎ ማድረግ ትንሽ የለውም። አቅም የፈቀደውን በማድረግ የተደረገለትን ሰው ማሳረፍና ደስታውን መመልከት ነውና። በብዙዎች ከሚዘነጋው በመንገድ የወደቀን ቆሻሻ አንስቶ በአግባቡ ከማስወገድ ጀምሮ ሊነሳለት የሚችል ነው። ሻገር ሲል በተለያዩ ምክንያቶች በጎዳና የሚጣሉ ሕፃናትንም የሚሰበስቡ አሉ። የመኖር ተስፋቸው ተሟጦ በጎዳና ወድቀው ለብርድና ለእርዛት ሲያልፍም ለአራዊት ሲሳይነት የታሰቡትን ሰብስቦ ተስፋን አድሶ ለሕልማቸው እንዲኖሩ የሚያደርጉም የበዙ ናቸው። በቀን ጎደሎ የቤታቸው ምሰሶ የተነጠቁትን አለንላቸው የሚሉም አሉ።
ጎዳና ላይ የተጣሉ ህጻናቶች አሉ። እንዲሁ ደግሞ አባት እናት የሞቱባቸው ልጆች አሉ። እነዛ ልጆች last option የሆነውን ወደ ድርጅት እያስገባ በማሳደግ ሲያኖር የነበረ ድርጅት ነው ማለት ነው። ከህፃናት ውጭ በአረጋውያን ላይ፣ በአካል ጉዳተኞች ላይ በሰፊ እንሰራለን።
ወይዘሮ አለሚ ወይም ሀደይፋ የጊምቢ ከተማ ኗሪ ናቸው። ለ16 ዓመታት የአእምሮ ታማሚ ሆነው ኑሯቸውን በጎዳና አድርገው ሰንብተዋል። በእነዚህ ዓመታት የወለዷት የአብራካቸው ክፋይ የሆነችው ልጃቸው የእናቷን ሞት ነበር የምታውቀው። ልበቀናው የጤና ባለሙያ ኢታና ደበላ ያደረገው መልካምነት እናትን ከጎዳና ልጅንም ከነበረችበት ስቦ አገናኝቷል።
Yeroon as Gimbii dhufus, yeroon asii hojjedhus, waggaa arfan kana diichii irratti arga karaarra bulu. Bona aduu keessa, ganna immoo lolaa keessa bulu.
በእነዚህ 4 ዓመታት ውስጥ ጊምቢ ስመላለስም ሆነ ስሰራ መንገድ ላይ ነበር የማያቸው። የውሃ ቱቦ ውስጥ ነበር የሚያድሩት። በበጋ በፀሐይ፣ በክረምት ደግሞ በዝናብ ውስጥ ነበር የሚያሳልፉት። ሆስፒታል አካባቢ ሲዘዋወሩ ብዙ ጊዜ አይቻቸዋለሁ። ሳገኛቸው ሰብአዊነት ስለሚሰማኝ 5ም 10ም ብር እየሰጧቸው አልፍ ነበር። ወይዘሮ አለሚ ማናቸው ብዬ የህይወት ታሪካቸውን ለምን እንዲህ ሆኑ ብዬም ጠይቄ አላውቅም ነበር። አንድ ቀን ከምሽት ስራ ስገባ ዝናብ እየዘነበ ስለነበር አቋራጭ መንገድ ፈልጌ ስጓዝ በሚዘንበው ዝናብ ውስጥ የተኛ ሰው ተመለከትኩ። ከላይ ዝናብ ይወርድባቸዋል፣ በአንገታቸው ስር ደግሞ ጎርፍ ይወርድ ነበር። የጤና ባለሙያ ሆነህ ከእናት ተወልደህ የምታልፍበት አንጀት አይኖርህም። የኢፋ እናት የኔ እናት ናት፣ የሁላችን እናት ናት። ሙያችን፣ እምነታችን፣ ሰብአዊነታችን ተቀምጠን የምናወራው ጉዳይ አይደለም። ወረድ ብለን ለህብረተሰባችን ልናሳይ ይገባል።
Ogummaan keenya, amantiin keenya, Oromummaan keenya qixxa hojii keenyaa duwwaa teenyee haasofna miti. Gabbuunee exercise goonee dalagneeti hawaasa keenyatti agarsiifna.
ወይዘሮ የኔነሽ ፊሪሳ አረቄ በማውጣት ነው ኑሯቸውን የሚገፉት በመቱ ከተማ። ከ10 ዓመት በፊት አብረው በደባልነት የነበሩት ሴት በኤችአይቪ ኤድስ ምክንያት ሕይወታቸው ሲያልፍ ከአብራካቸው የወጣን አንድ ልጅ ጨምረው የደባላቸውን ሁለት ልጆች ማሳደግ ጀመሩ። ልባቸው ለሕፃናት እንስፍስፍ ነውና እናት አባታቸውን ያጡ ሕፃናትን ማሳደግ ቀጠሉበት።
Ijoollee lama jalqabaa dubartoota dubartii anaa wajjin teessee waliin araqee gurgurtee na bira teessu waliin dabbaalii teenyu isheen dhukkuba HIV kanaan duute ijoollee kana eenyuttan kenna jechuudha.
ሁለት ልጆች በቅድሚያ አብራኝ ደባል ትኖር የነበረች ሴት ትታቸው ስትሞት ማሳደግ ጀመርኩ። በፍላጎት ስለወለድኳቸው አልከበደኝም። አሁን ፈልገው የሚመጡም አሉ። ማሳደጊያ ቢኖረኝ ልጆቹን ማሳደግ አይሰለቸኝም። ፈጣሪ ካለና ካልሞትኩ እነዚህን ልጆች እስከ መጨረሻው ድረስ ማስተማርና ለቁም ነገር ማብቃት ነው ፍላጎቴ። ሲቸግረኝም ያውቃሉ። አረቄ እያወጣው ነው የማሳድጋቸው። ከእጄ ሳጣ እየተራቡም ቢሆን ያድራሉ። ችግርን እያዩ ነው የሚያድጉት።
ከ10 ዓመት በፊት ይዘው ማሳደግ ከጀመሯቸው ልጆች አሁን ላይ ዩኒቨርሲቲም የደረሱ አሏቸው። ዛሬም ኦቢኤን ሲያናግራቸው ሌሎችን ሕፃናት በእናትነት ክንዳቸው አቅፈው ማሳደጉን እንደቀጠሉበት ነው።
Waaqayyotu kennaa kana naa kenne akkaawuntii irra birrii kee miti.
ፈጣሪ ነው ይህን ስጦታ የተሰጠኝ። በባንክ ደብተር ገንዘብ አስቀምጬ አይደለም፣ የተለያየ ነገርም ኖሮኝ አይደለም። ይህ የምትመለከቱት ቤት ከላይ ያፈሳል። ለ36 ዓመታት ኖሬያለሁ። ከሀብታሞች በላይ ደስተኛ ነኝ። ማታም ጠዋትም ሳቅና ጨዋታ ነው። ልጆቼ ትምህርት ቤት ሄደው እስኪመጡ ነው ቅር የሚለኝ። ለዚህም ስጦታዬ ፈጣሪን አመሰግናለሁ። እንደኔ ሀሳብ ሊሞት ያለን ሰው ሕይወት አትርፈው ሰው ማድረግን የመሰለ የተሻለ ሕይወት የለም። ይሄኛው ልጄ ከ45 ቀን ጀምሮ ጡቴን ጠብቶ ነው ያደገው። ይችኛዋ ከ1 ወር ጀምራ፣ እነዚህ ሁለቱ ደግሞ ከ4 ወር ጀምረው ጡቴን ጠብተው ሆዳቸው እንዲሞላ ሰጣቸዋለሁ። ፍቅሬ እንዲገባቸውና ጠረኔን እንዲያውቁ ደግሞ ጡቴን ሰጣቸዋለሁ። እናትነቴን እንዲረዱ ነው ይህን የማደርገው።
Harma koo wanta itti kennuuf asiin xuuxxoon itti kenna akka garaan jara guutuuf, garuu akka jaalala koo godhatanuuf immoo harman itti kenna. Haadhummaa koo baranii foolii koo baranii akka jarri guddatan jechuudha.
ትንሣኤ ተስፋዬና ቤቴል ተስፋዬ በአዳማ ከተማ የሚኖሩ እህትማማቾች ናቸው። የተስፋ ስንቃቸው የሆነችውና ነገን መልካም አድርገው ሊያሳርፏት ከሚኖሩላት እናታቸውና አባታቸው ጋር ነበር የሚኖሩት። በአንድ የቀን ጎዶሎ ማለዳ ለቅሶ ለመድረስ የወጣች እናታቸው የትራፊክ አደጋ ሰለባ ሆነች። ደጅ ደጁን እያዩ መምጣቷን የሚናፍቁት እህትማማቾች ያላሰቡት የመርዶ ዜና ደረሳቸው። ነገን የተሻለ ሕይወት ለመኖር እናንተ ጠንክራችሁ ተማሩ፣ እኔ ደግሞ መኖሪያ ቤትን ቀልሼ አሳርፋችኋለሁ ስትል የነበረች እናታቸው ላትነሳ እስከ ወዲያኛው አሸለበች። ይህን የሰማው ኦቢኤን እንደ እናትም ባይሆን መኖሪያ ጎጆን ለመቀለስ ቃል ገባላቸው። ይህንንም በተግባር አረጋግጦ የእናታቸውን ቃል ፈጸመላቸው።
ሰው እኛን እንዲረዳን ባለው ነገር ለእኛ እንዲሰጠን እና ቤትም እንዲሰራልን።
አሁን እሷ ናትናታል ብናጣትም ግን ሰው ባለው ነገር እንዲረዳን እንጠይቃለን። መንግስትም ባለን መሬት ላይ 3 4 ክፍል እንዲሰራልን ብለን እንጠይቃለን። ሰው ደግሞ በተቻለው አቅም ሹፌሮችም እንዲጠነቀቁ፣ ምክንያቱም እኛ ብቻ አይደለም እናታችን ያጣን፣ ሌሎችም ሊኖሩ ይችላሉ በመኪና አደጋ የሚሞቱ።
አሁን ቤቱ ስለተሰራ በጣም ደስ ብሎኛል። ደስታዬን አቀርባለሁ እና ደግሞ በትምህርቴ ደግሞ ጎብዤ ተምሬ ቤተሰቦቼንም ላረካ እጠራለሁ።
እማዬ እያለች እንትን እግዚአብሔር ይፈቅድና ቤት እንሰራለን ትለን ነበር። አሁንም ደግሞ እሷ ከሄደች በኋላ እግዚአብሔር ፈቅዶ ቤት ስለተሰራልን እናመሰግናለን።
ቤቱ ስለተሰራልን በጣም ደስ ብሎናል እና በቃ አብረን የሆነ ቦታ ስንሄድ ምናምን እንደዚህ አይነት ቤት ሰራላችኋለሁ እያለች ትለን ነበር ሁል ጊዜ። ደግሞ ይሄ ድርጅት እኛን አስቦም ደግሞ አርቆ አስቦ እኛን ደግሞ ስለረዳን እግዚአብሔር ይባርካቸው። እናም ደግሞ እኛም ደግሞ ሌሎች የተቸገሩ ሰዎች እንድንረዳ እግዚአብሔርም ደግሞ ይርዳን።
መልካምነታቸው ካላቸው ከመቁረስ አልፎ እስከ ሕይወት መስዋዕትነት የተሰናዱም አሉ። ከአንድ ዓመት በፊት በምዕራብ ጉጂ ዞን ቡሌ ሆራ ከተማ የታየውም ለዚህ አስረጂ ነው። በነዳጅ ማደያ ውስጥ በእሳት የተያያዘን ተሽከርካሪ ለሕይወቱ ሳይሳሳ ከተማዋን ከቃጠሎ የታደገው ወጣት ለሌሎች መኖርን አሳይቷል።
Ani shufeerii makiina dhibiiti. Uummati iyyaaruun kun fiigaaruun dhagge nam. San irratti nam fiigaaruun dhagge maali jedhee karaa san deemee ilaalisaaf deemennaan makiinaan gabbatuutu jira maaddiyaa keessa.
እኔ የመኪና ሹፌር ነኝ። ህዝቡ ሲሯሯጥና ሲጯጯህ ተመልክቼ ምንድን ነው ብዬ ተከትያቸው ሲሄድ በማደያ ውስጥ መኪና ሲቃጠል አየሁኝ። ሹፌሩን ፈልጌ ሳጣ ራሴ ገባውና መኪናውን አስነሳሁት። ከተማዋ ከምትቃጠል ብዬ ነው መኪናውን ያነሳሁትና የነዳሁት። በዛን ሰዓት ስለ ቤተሰቤ ወይም ስለ ሌላ ነገር አላሰብኩም። ከተማዋና ህዝቡ እንዳይቃጠል በማሰብ ነው መኪናውን ከኋላ እየነደደ እኔ አሽከረክር የነበረው። ይህንን በማድረጌ በጣም ደስተኛ ነኝ።